እንደምን ከረማችሁ? እንደ ወንጌላውያን አማኞች በመጽሐፍ ቅዱስ አተረጓጎም ልዩነት የተሞላ ሌላ ቤተ እምነት ያለ አይመስለኝም። ከአመለካከቶቹ መብዛት ባሻገር አሁን አሁን ላይ በርካቶቹ የመጽሐፍ ቅዱስ ትምህርት ወይም ቴዎሎጂ አመለካከቶች ሰው ሰራሽ እየሆኑ የመምጣትና ደግሞም ሌላ ድብቅ አፍራሽ አጀንዳም ያላቸው እየመሰለ እየመጣ ነው። ሲሆንም ቆይቷል። በዘመናት መካከልም በክርስትና እምነት በአሮጌው ኪዳንም ሐሰተኛ ነቢያትና ሐሰተኛ አስተማሪዎች እንደነበሩ ይታወቃል። በዘመናችን ግን ሰይጣን ይህንን ክፍተት ተጠቅሞ የቅዱሳንን መንጋ ከእውነት እያፈናገጠ ሲሆን ብዙዎችን ያልዳኑትም ወደ መንግስቱ እንዳይጨመሩ ትልቅ እንቅፋት እየሆነ መጥቷል። በዚህ ዘመን ከተንሰራፉት መስመር የሳቱ አመለካከቶች መካከል አንዱ አንድ ሰው አንድ ጊዜ በወንጌል አምኖ ከዳነ በኋላ እንደገና ከሕይወት መንገድ ሊወጣ አይችልም ወይም የዘላለም ሕይወቱን ሊያጣ አይችልም የሚለውና በእንግሊዝኛ ቋንቋ "once saved, always saved" በመባል የሚታወቀው የካልቪኒስቶቹ እና የተከታዮቻቸው አስተምህሮ ነው። ይህ ትምህርት በዋናነት ከካልቪን ተከታዮች አምስት የ doctrine ምሰሶዎች የተወሰደ ነው። TULIP በሚል ምህጻረ ቃል ይታወቃሉ። TULIP፣ TULIP ይሏቸዋል። ይህን TULIP የሚለውን መሰረታዊ አስተምህሯቸውን በግርድፉ በአማርኛ መልሼ ሳቀርበው ትምህርቱ ሰው ራሱን በራሱ ማዳን እንደማይችል፣ ይሄ መጽሐፍ ቅዱሳዊ ነው። እንዲሁም የእግዚአብሔር በሰው ስራ ላይ ያልተመሰረተ እንዲሁ መውደድ የሚሰጥ ሲሆን ሕይወት፣ ይህ ደግሞ በክርስቶስ ኢየሱስ የመስቀል ስራ ብቻ በማመን የሚገኝ እንደሆነ፣ ይህም መጽሐፍ ቅዱሳዊ ነው of course። ከዛ ቀጥሎ ምን ይላል? ሆኖም ግን ይህ የማዳን ስራ ለተመረጡት ጥቂቶች ብቻ እንጂ ለሰው ሁሉ አይደለም የሚል አስተምህሮ አለው። እንግዲህ ይሄ መጽሐፍ ቅዱሳዊ እንዳልሆነ በኋላ ላይ ማስረጃዎችን ማቅረብ እችላለሁ። ይህ እንግዲህ ለሁሉም ሰዎች እንዳልሆነና እነዚህም የተመረጡት የመጨረሻው አስተምህሯቸው ይህንን የማዳን ስራ ባለማመንታት የሚቀበሉት ሲሆን ይህንን ተቀብለው የዳኑት ደግሞ ለዘላለም ድነው እንደሚቀሩ perseverance of the saints ይሏቸዋል። የመጨረሻው ምሰሶ ነው ከአምስቱ። እንግዲህ ሰው ልጅ በእግዚአብሔር የማዳን ስራ ብቻ መዳን የሚችል ነው። ይህም በክርስቶስ ኢየሱስ ስራ የሚገኝ ነው። ይሁንና ይህ የክርስቶስ ኢየሱስ ሞትና ትንሣኤ ለጥቂቶች ለተመረጡ እንጂ ለሁሉም እንዳልሆነና እነዚህ የተመረጡት ደግሞ ወደ መዳን ወደ ሕይወት ሲመጡ እስከ መጨረሻው ድነው እንደሚቀሩና persevere እንደሚያደርጉ እንደሚቀሩ ነው የሚያስተምረው። ይሁንና መጽሐፍ ቅዱሳችንን ገለጥ ገለጥ ስናደርግ ለምሳሌ በማቴዎስ 28 ከ19 እስከ 20 እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዟችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ብሎ ጌታችን ኢየሱስ ክርስቶስ ባዘዘው መሰረት በርካታ ደግሞ ሌሎች የወንጌላውያን አማኞች አስተማሪዎች፣ ምሁራን እንዲሁም ደግሞ የተለያዩ በርካታ ማህበራት ይህንን የካልቪኒስቶችን ተከታዮች ቅድም በአጭሩ ያቀረብኩላችሁን ትምህርት አይቀበሉትም። እስኪ ደግሞ እኛ በመጽሐፍ ቅዱሳችን ውስጥ ያሉ አንዳንድ ክፍሎችን ስለዚህ ጉዳይ እንመልከት። ከነዚህ መካከል ለዛሬ የመረጥኳቸው በመጀመሪያ ላይ በዮሐንስ ራእይ ምዕራፍ 3 ቁጥር 5 ላይ ነው ያለው። እስከ ቁጥር 5 ጌታ ኢየሱስ ክርስቶስ የሚናገረውን ታስታውሳላችሁ። በዮሐንስ ራእይ ምዕራፍ 3 በሰርዴስ ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ ብሎ ይጀምራል። ሰባቱ የእግዚአብሔር መናፍስት ሰባቱም ከዋክብት እንዲህ ይላል። ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል፣ ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል ይለዋል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃ ሁን፣ ሊሞቱም ያላቸውን የቀሩትን ነገሮች አጽና። እንግዲህ እንዴት እንደተቀበልህና እንደሰማህ አስብ፣ ጠብቀውም፣ ንስሐም ግባ ይለዋል። እንግዲህ ንስሐ መግባት ያለ ነገር ነው። ለምንድነው ንስሐ የምንገባው? በኃጢአታችን ጸንተን እንዳንሞት ነው፣ አይደለም እንዴ? እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ። ይሄ እንግዲህ ለቤተ ክርስቲያን የተጻፈው በሰርዴስ ወዳለው ቤተ ክርስቲያን ነው ጌታ ኢየሱስ ይህን መልእክት የላከው። ግን ቁጥር 5 ላይ ይላል? ዮሐንስ ራእይ ምዕራፍ 3 ቁጥር 5 ላይ ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም። ይሄ ላይ ይሰመርበት። ስሙንም ከሕይወት መጽሐፍ አልደመስስም፣ በአባቴና በመላእክቱ ፊት ለስሙ እመሰክርለታለሁ። እንግዲህ ድል የነሳው በነጭ ልብስ ይጎናጸፋል። ከላይ ያለውን አይታችኋል። ንስሐ ግባ፣ ባትነቃ እንደ ሌባ እመጣብሃለሁ እያለ የሚያስተምር የሚናገረው ነገር ጌታ ኢየሱስ የሚልከው መልእክት ለዳነ በቤተ ክርስቲያን ውስጥ ላለ ግን ለተዘናጋ በሰርዴስ ላለ ቤተ ክርስቲያን ነው። ስለዚህ ከሕይወት መጽሐፍ ስም መደምሰስ የሚባል ነገር አለ ማለት ነው። ይህን እንግዲህ መጽሐፍ ቅዱስ ነው። የተለያየ አተረጓጎም በዚህ ነገር ላይ ሊሰጧችሁ ይችላሉ ሰዎች። እናንተም የተለያየ አመለካከት ይኖራችሁ ይሆናል። ይሄ ቃል ግን በግልጽ የሚናገረው ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መዝገብ ወይም መጽሐፍ አልደመስስም፣ ድል ለነሳው። ከዚህ ጋር የሚያያዝ ሌላ የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል 10:22 ላይ ነው። ምን ይላል ይሄ? በሁሉም ስለ ስሜ የተጠላችሁ ትሆናላችሁ። እነማ? ያመናችሁ፣ የዳናችሁ፣ የምትከተሉኝ በጎቼ ማለቱ ነው ጌታ። ከዛ ቀጥሎ ግን ምን ይላል? እስከ መጨረሻ የሚጸና ግን እርሱ ይድናል። አምነሃል፣ ድነሃል፣ ኢየሱስን እየተከተልክ ነው። ግን እስከ መጨረሻው ባትጸና፣ ንስሐ ባትገባ ስምህን ከሕይወት መዝገብ ላይ ደመስሳለሁ ብሎ በሰርዴስ ቤተክርስቲያን ለላከው እንደዛ ነው የምረዳው። ስለዚህ እስከ መጨረሻ መጽናት ግድ ነው። እስከ መጨረሻ እንዴት ነው የምንጸናው? ጳውሎስ በመልእክቶቹ በዘረዘራቸው የመንፈስ ፍሬዎች በመኖር፣ የቅድስና ኑሮ በመኖር፣ በዚህ ነው እስከ መጨረሻ መጽናት የምንችለው። በእምነት ነው እስከ መጨረሻ መጽናት የምንችለው። በእምነት መኖሩን ትቶ ጻድቅ ግን ወደኋላ ቢያፈገፍግ በእርሱ ደስ አይላትም ነፍሴ ይላል ጌታ። የማቴዎስ ወንጌል 24:13 ላይ ደግሞ እስከ መጨረሻ የሚጸና ግን እርሱ ይድናል። ተመሳሳይ መልእክት ነው። ዮሐንስ ራእይ 3:5 ላይ ካለው ከሕይወት መጽሐፍ ላይ ስም ስለመደምሰስ ንስሐ ባይገቡ ከሕይወት መዝገብ ላይ ስለመደምሰስ፣ ከሕይወት መጽሐፍ ላይ ስለመደምሰስ ከሚያወራው ጋር እስከ መጨረሻ መጽናት የሚሄዱ ክፍሎችን የሰጧቸው። በሌላ ቦታ ደግሞ በዕብራውያን 6 ላይ ያለውን አስገራሚ ቃል እንመልከት። አንድ ጊዜ ይላል፣ ቁጥር 4 ጀምሬ ነው ማነብላችሁ። ዕብራውያን 6 ቁጥር 4፣ አንድ ጊዜ ብርሃን የበራላቸውን ሰማያዊውንም ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው። ምን የሆኑትን? አንድ ጊዜ ብርሃን የበራላቸውን ሰማያዊውንም ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች የነበሩትን፣ እነዚህ እንግዲህ የዳኑ ሰዎች ናቸው። ይሁንና መልካሙንም የእግዚአብሔር ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን ብሎ ቁጥር 6 ላይ ይላል፣ በኋላም የካዱትን እንደገና ለንስሐ እነሱን ማደስ አይቻልም። እንግዲህ ወደ ክርስቶስ መጥተዋል፣ ድነዋል፣ አምነዋል፣ መንፈስ ቅዱስን ተቀብለዋል። በኋላ ግን ተመልሶ ቢክድ ይህንን መንገድ እነሱን ለንስሐ ማደስ የማይቻል ነው። ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትማልና። ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት ይላል ቁጥር 7፣ ለሚያርሷትም ደግሞ የምትጠቅምን አትክልት የምታበቅል ከእግዚአብሔር በረከት ታገኛለችና፣ እሾህና ኩርንችት ግን ብታወጣ የተጣለች ናት፣ ለመረገምም ትቀርባለች፣ መጨረሻዋም መቃጠል ነው ይላል። እንግዲህ ይህን ቃል አንብቡትና ራሳችሁ ለራሳችሁ የተማራችሁትን ነገር ውሰዱት። ሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 20 እስከ 22 ደግሞ ያለውን እንመልከት። ይህ ክፍል ምን ይላል? በጌታችንና እንግዲህ ከአሮጌው ከ1954ቱ መጽሐፍ ቅዱስ ነው እያነበብኩላችሁ ያለሁት። ሁለተኛ ቆሮንቶስ 2 ከ20 እስከ 22 ምን ይላል? በጌታችንና በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም ርኩሰት ካመለጡ በኋላ ዳግመኛ ከእርሷ ተጠላልፈው የተሸነፉ ቢሆኑ ከፊተኛው ኑሯቸው ይልቅ የኋለኛው የባሰ ሆኖባቸዋል። አውቀዋት ከተሰጣቸው ከቅድስት ትእዛዝ ከሚመለሱ የጽድቅን መንገድ ባላወቋት በተሻላቸውም ነበርና። ከባድ ነው። ውሻ ወደ ትፋቱ ይመለሳል፣ ደግሞ የታጠበች እሪያ፣ አሳማ ማለት ነው፣ በጭቃ ለመንከባለል ትመለሳለች እንደሚባል እውነተኞች ምሳሌዎች ሆኖባቸዋል ይላል። እንግዲህ ወደኋላ ስለመመለስ ነው። ጳውሎስ ለቆሮንቶስ ቅዱሳን የጻፈላቸው መልእክት ነው። ማቴዎስ 6:15ን ስንመለከት ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም። ኃጢአት ይቅር አለመባል የኃጢአት ደግሞ ደሞዝ ምንድን ነው? ሞት ነው ይላል መጽሐፍ ቅዱስ ሌላ ቦታ። ስለዚህ ወንድሜ ላይ ቅሬታ ይዤ፣ ቂም ይዤ እያልኩ ደግሞ መንፈስ ቅዱስን ተቀብዬ ድኜ እየሄድኩ ግን ይቅርታ ማድረግ ቢያቅተኝ የሰማዩ አባቴም ይቅር አይለኝም። ይቅር ካልተባልኩ ደግሞ የኃጢአት ይቅርታ አለማግኘት ደግሞ ሞትን እንደሚያስከትል መጽሐፍ ቅዱስ ይናገራል። ማቴዎስ 24 ላይ ከ42 ጀምሮ ያለውን እንመልከት። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ይሄ ለዳኑ ለደቀ መዛሙርትና ለተከታዮቻቸው ከዛ በኋላ ላለን የተጻፈ መልእክት ነው። እንግዲህ ጌታችን በምን ሰዓት እንደሚመጣ አናውቅምና ነቅተን መጠበቅ አለብን። ነቅተን ባንጠብቅ ምን እንሆናለን? ውጭ እንቀራለን። ከስር ያለውን እንመልከት። ያን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ ቤቱም ሊቆፈር ባልተወም ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦች ላይ የሾመው ታማኝና ልባም ባሪያ ማን ነው? ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። ተዘጋጅተን ስለመኖር ነው ይህ ክፍል የሚያስተምረን። የሰው ልጅ ኢየሱስ በማናስብበት ሰዓት ስለሚመጣ ሁልጊዜ ተዘጋጅተን መጠበቅ እንዳለብን ነው የሚናገረው። ቁጥር 47 ማቴዎስ 24 እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል። ጌታውን ነው እንግዲህ የሚለው። ቁጥር 48 ያ ክፉ ባሪያ ግን ጌታዬ እስኪመጣ ይዘገያል ብሎ በልቡ ቢያስብ፣ ባልንጀሮቹን ባሮች ሊመታ ቢጀምር፣ ከሰካሮቹም ጋር ቢበላና ቢጠጣ፣ የዚያ ባሪያ ጌታ ባልጠበቃት ቀን ባላወቃትም ሰዓት ይመጣል፣ ከሁለትም ይሰነጥቀዋል፣ እድሉንም ከግብዞች ጋር ያደርግበታል። በዚያ ልቅሶና ጥርስ ማፋጨት ይሆናል። እንግዲህ ይህ ውጪ ከመጣል ጋር የሚመጣ ነው። ያ ባሪያ ተዘጋጅቶ ባይጠብቅ ወይም በክርስቶስ አምኖ የዳነ የክርስቶስ የእግዚአብሔር ባሪያ በቅድስና ፍሬ እያፈራ መንፈስ ቅዱስ ፍሬዎች መኖር ባይችል፣ ፍቅር ባይኖረው የዛ ሰው ሩጫ ከንቱ ነው። ስለዚህ ውጪ መጣልና ልቅሶና ጥርስ ማፋጨት ነው የሚሆነው። ይህም ምንም እንኳን በክርስቶስ አምኖ የዳነ ሰው ቢሆንም ያንን ሕይወት መኖር ስላልቻለ ጳውሎስ ለኤፌሶን ቤተክርስቲያን ለምሳሌ ቅዱሳን ምዕመናን እንደሚናገረው መዳናቸውን እየፈጸሙ እንዲኖሩ፣ ዕለት ዕለት እየፈጸሙ እንዲኖሩ እንደሚያበረታታቸው መኖር ባይችል ጌታው ሲመጣ ከሁለት ሰንጥቆ እድሉን ከግብዞች ጋር አድርጎበት በዚያ ልቅሶና ጥርስ ማፋጨት እንደሚሆን ጌታችን ኢየሱስ ክርስቶስ በምሳሌ ለደቀ መዛሙርት አስተምሯል። በዕብራውያን መጽሐፍ ምዕራፍ 10 ቁጥር 26 ደግሞ የእውነትን ዕውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና። ግልጽ ነው። እንግዲህ በእኔ እምነት መጽሐፍ ቅዱሳችን አንድ ጊዜ ሰው ከዳነ በኋላ እስከ መጨረሻው ጸንቶ መኖር ባይችል፣ በቅድስና መኖር ባይችል ወደኋላ እንደሚቀርና ጌታ ሲመጣ በፍርድ ቀን እንደሚያፍር፣ ውጪ እንደሚጣል በርካታ ሌሎች ማስረጃዎችም አሉ። ለምሳሌ ጌታ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት ሂዱ ሲላቸው በግራ ያሉትን አንዳንዶች መጥተው ምን ይሉታል? ጌታ ሆይ ተርበህ አይተን መቼ አበላንህ? ተጠምተህስ አይተን መቼ አጠጣንህ? ታርዘህስ አይተን መቼ አለበስንህ? እያሉ ይጠይቁታል። እነዚህ ሰዎች በስምህ አጋንንትን አላወጣንምን? በስምህ ድውዮችን አልፈወስንም? በስምህ እንዲህ አልሆንምን? የሚሉት ናቸው። እንግዲህ በክርስቶስ አምኖ ያልዳነ፣ መንፈስ ቅዱስን ያልተቀበለ ሰው በልሳን መናገር አይችልም። የፈውስ ስጦታ አይኖረውም። ሌሎች የመንፈስ ፍሬዎችን ማፍራት ወይም የመንፈስ ቅዱስ ስጦታዎችን መቀበል አይችልም። ስለዚህ እነዚህ ሰዎች ከኔ አላውቃችሁም፣ ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም ጥፋት ግቡ፣ እሳት ግቡ ሲላቸው እነዚህ ሰዎች በስሙ ብዙ ያደረጉ ናቸው። ምናልባት ብዙዎችን ወደ ሕይወት የመለሱ ናቸው። ምናልባት ፓስተሮች ናቸው። ምናልባት ወንጌላውያን ናቸው፣ choir ናቸው፣ ወይም ደግሞ ምዕመናን ናቸው ማለት ነው። ይሄ ግልጽ ነገር ነው። መጽሐፍ ቅዱስ በግልጽ ፍርድ እንዳለ፣ በፍርድ ቀን አላውቃችሁም መባል እንዳለ፣ በስሙ ተጠርተውም ቢሆን በስሙ አጋንንትን አውጥተው ብዙ ነገርም አድርገው ውጭ መቅረት እንዳለ መጽሐፍ ቅዱስ በግልጽ ያስተምራል። ወገን አንሸወድ፣ ሕይወት ቀልድ አይደለም። ጌታችን ኢየሱስ ክርስቶስ ደግሞ ከመቼውም ጊዜ ይልቅ መምጫው የቀረበ የሚመስልበት፣ ዓለም ሁሉ በክፋት፣ በኃጢአት፣ በርኩሰት የተሞላችበት ጊዜ ነው። እኔ እንደው በሕይወቴ በማልፍበት ችግርና አንዳንድ ነገሮች የተነሳ ጌታን ብዙ ጊዜ አምርሬ ጾሜ ስጸልይ ስጮህ ወደሱ፣ እግዚአብሔር ግን ሁለት ነገር ብቻ ነው የሚለኝ፣ እስከ መጨረሻው ጽና፣ እንደገና የጌታ ኢየሱስ ክርስቶስ መምጫ ደርሷል የሚል ነገር ብቻ ነው ለራሴ የሚቀበለውና ስለዚህ በራሳችን ትዳር፣ በዚህ ዓለም ነገር፣ ትዳር ሲባል ባል ሚስት ጋብቻ ሳይሆን የዚህ ዓለም ኑሮን ነው መጽሐፍ ቅዱስ ትዳር የሚለው። በዚህ ዓለም በዚህ context ጌታችን ኢየሱስ ክርስቶስ በዚህ ምድር በዚህ ዓለም ትዳር በሕይወት ተተብትበው ተይዘው መሸወድ እንዳለና ድንገት መለከት እንደሚነፋ የሚናገርበት ክፍል አለ። ክፍሉ ትዝ አይለኝም። በዚህ ክፍል ጌታችን ኢየሱስ የሚናገረው ሰዎች ስለ ኑሮ፣ ስለሚበሉት፣ ስለሚጠጡት፣ በጋብቻም ጉዳይ ይሁን በልጆች ጉዳይ፣ በዚህ ዓለም ጉዳይ፣ በስራ ጉዳይ፣ በብሔርተኝነት፣ በዝሙት፣ በመጠጥ፣ በስካር፣ በመማገጥ፣ በቤተሰብ ላይ፣ በባል በሚስት ላይ፣ በተለያየ ኃጢአት፣ ንዴት፣ መራርነት፣ ቁጣ፣ ጩኸት፣ ፍቅር አልባነት፣ በተለያዩ የስጋ ስራዎች፣ በዝሙት፣ በርኩሰት፣ በዘፋኝነት ተተብትቦ መቅረትንም ይመለከታል። ኃጢአቱንም ብቻ ሳይሆን ስለ ስጋ ሕይወታችን እያሰቡ መጸለይ አለመቻል፣ መጽሐፍ ቅዱስ ማንበብ አለመቻል፣ ከእግዚአብሔር ጋር ህብረት ማድረግ አለመቻል፣ ተተብትቦ ስለዚህ ዓለም ትዳር ብቻ እያሰቡ ቀን ማታ ለስራ እየሮጡ ለማህበራዊ ኑሮ እየሮጡ መቅለጥ እንዳለም መጽሐፍ ቅዱስ ያስተምራል። ስለዚህ ጌታችን ኢየሱስ ክርስቶስ ድንገት ሳይመጣ መለከት ሳይነፋ በደጅ በውጭ መጣል መቅረት እንዳይሆን ወገን እናስተውል፣ በቅድስና እንኑር። ጌታ ኢየሱስ ክርስቶስ ይባርካችሁ። አሜን።